ወደ እኔ ስትመጡ በተከፈተ መንፈስና ሊማር በተዘጋጀ ልብ ነው። ወደ እኔ ለመቅረብ የምትወስዱት እያንዳንዱ እርምጃ በሕይወታችሁ ላይ እየታደሰ የሚቀጥል አዲስ ሕይወት ያመጣላችኋል። ወደ አዲስ ዓመት ስትገቡ የአሮጌውን ዓመት ኮተት ተሸክማችሁ አትግቡ። በምትኩ በተከፈተ ልብና ነፃ በሆነ አእምሮ ፊቴን እየፈለጋችሁ ወደ እኔ ኑ። ምክንያቱም ከእኔ ጋር የምታደርጉት ጉዞ በአእምሮ መታደስና በልብ መለወጥ የሚደረግ ሕይወትና ለውጥ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የሮሜ መጽሐፍ ምዕራፍ 12 ቁጥር 2። የእናንተ ሐሳብና ፈቃድ በእኔ ላይ ሲያተኩር አስተውሉ። የእኔ ሐሳብ ሙሉ በሙሉ በእናንተ ላይ ነው። እኔ ሁሉን የምችል፣ ሁሉን የማውቅና በአንድ ጊዜ በሁሉ ቦታ የምገኝ አምላክ ስለሆንኩ እያንዳንዱ ሁኔታዎቻችሁን ያለማቋረጥ በትኩረት እከታተላለሁ። ዓይኖቼ ያለማቋረጥ በእናንተ ላይ ናቸው። ከማንም በላይ ሙሉ ለሙሉ እረዳችኋለሁ። በግልና በስማችሁ አውቃችኋለሁ። በማያቋርጥም ፍቅር እወዳችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ መጽሐፍ ምዕራፍ 29 ቁጥር 11። ልጆቼ ሆይ፣ ዓይንን በእኔ በአምላክ ላይ ብቻ እያደረጉ በትኩረትና በሙሉ ፈቃድ ለሚኖር ስኬታማ የድል ኑሮ ራሳችሁን ስጡ።
ሰዓቱ ሲያበቃ የዝች ዓለም ለእኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ፣ መደምደሚያዬ ነህ የመጨረሻዬ ኢየሱሴ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣